الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم። أحبتي المشاهدون لقناة السنة، موضوعنا الذي درسنا الذي أخذناه عن مكارم الأخلاق። በዚህ የያዝነው ትምህርት መካሪም አልአኽላቅ ጥሩ ስነ ምግባርን ነው የሚሆነው። በዚህም ውስጥ መካሪም አልአኽላቅ ውስጥ ሹክር የተመለከተ ይሆናል፣ ምስጋና ማለት ነው። ويقول الله سبحانه وتعالى: وإذ تأذن ربكم لئن شكرتم لأزيدنكم፣ ያመሰገናችሁ እንደሆነ ጨምርላችኋለሁ። ولئن كفرتم إن عذابي لشديد፣ የካዳችሁ ከሆነ አዛቤ በጣም የበረታ ነው ይላል። ስለዚህ አንድ ሰው የስራውን ውጤት የሚሰጠው ይሆናል ማለት ነው። ማመስገን የቻለ ከሆነ፣ ያመሰገነ ከልብም ሆነ በተግባር በምላስ፣ ሶስት ቦታ ነው ምስጋና ያለው። አላህን ይሄን ውለታ ውሎኛል አልሐምዱሊላህ ብሎ ሲናገር፣ ይሄን ይሄን አረገልኝ ብሎ መናገር ምስጋና ነው። በቀልቡም ደግሞ ከልብ አላህን ማመስገን፣ በአካሉም በተግባር አላህን ማመስገን፣ ሰላትን ወቅቱን ጠብቆ ጦሃራውን፣ ውዱኡን፣ أركان الإسلام ሸሪዓ ዲን ያዘዘውን ሲሰራ አላህን አመስግነዋል በተግባር ይባላል። የከለከለውን ስተው በተግባር አላህን ታዟል፣ ቆመዋል ማለት ነው። ስለዚህ ሹክር የምትለዋ ከጥሩ ስነ ምግባሮች መካሪም አልአኽላቅ የሚቆጠር ባህሪ ነው። ትልቅ ስፍራ ደረጃ ያለው ነገር ነው ለሙእሚኖች በተለይም ማለት ነው። ومن شكر لله ومن شكر الله زاده وحفظ نعمه፣ አላህን ያመሰገነው ሰው ይጨምርለታል ጸጋውን ማለት ነው። ያለችውን ኒዕማ ጊዜ አፍያም ሊሆን ይችላል፣ ጊዜ ሊሆን ይችላል። ኒዕማ ብዙ አይነት ነው። ንብረቱን ማለት ነው፣ የሰጠውን ኒዕማ ይጠብቅለታል ማለት ነው፣ ይጨምርለታል ማለት ነው በማመስገኑ። ወመን ከፈራ፣ የካደ ከሆነስ ኒዕማው እንደሌለው፣ ከአላህ እንዳልሆነ፣ አላህ እንዳላረገለት፣ እንዳልሰጠው በራሱ ኃይልና ብልሃት፣ በራሱ ጥበብና ልፋት አድርጎ የቆጠረው ከሆነ አላህ ስብሓነሁ ወተዓላ ብቀላው የከፋና የበረታ ይሆናል። ኒዕማውን ጸጋውን ሊያጠፋበት ይችላል፣ ላይጨምርለት ይችላል፣ ሊቀንስበት ይችላል ማለት ነው። إن تكفروا أنتم ومن في الأرض جميعا፣ እናንተም ሆነ በምድር ላይ ያሉት ሰዎች በሙሉ ቢክዱ፣ فإن الله لغني حميد ይላል። አላህ የተብቃቃና ምስጉን የሆነ ጌታ ነው። ምንም ነገር ከእናንተ የሚፈልገው ነገር የለም። قل هو الله أحد الله الصمد لم يلد ولم يولد። አላሁ ስብሓነሁ ወተዓላ የሰው ባህሪ የለውም። እኛ ብናመሰግነው ብንክደው ማለት ነው ሊጨምርለት ወይንም ሊቀንስበት የሚችል ነገር የለም። ከኸዛኢኑ ወይንም ደግሞ ከሹመቱ ሊቀንስ ሊጨምር አይችልም። ምስጋና ለራሱ ነው ሰውየው ማለት ነው። ኸይር የሚሰራው ለራሱ ነው። من عمل صالحا فلنفسه ومن أساء فعليها وما ربك بغافل عما تعملون። በሌላ አያት وما ربك بظلام للعبيد ይላል። አላህ መጥፎም የሰራ በራሱ ላይ ነው፣ ጥሩ የሰራ ለራሱ ነው። አላህ በዳይ አይደለም ይላል። አላህ የምትሰሩትን ስራ የማላቀው እንዳይመስላችሁ፣ ምንም ነገር ስራችሁ ንያችሁ የማይታወቅ አላህ ዝንጉ እንደ ሰው ባህሪ ዝንጉ የሆነ የሚረሳ የማያቅ መስሎ የማይመዘገብ መስሎ ስራችሁ ውጤት የማያስገኝ መስሎ እንዳይታያችሁ ይላል አላህ ስብሓነሁ ወተዓላ። لو كان جميع ما في الأرض على أتقى قلب رجل واحد ما زاد في ملكه። በምድር ላይ ያለ ሰው ሁሉ አንድ አላህ ፈሪ አይነት እንደ ረሱል ብለው ትርጉም ያደርጋሉ ቢሆን ለአላህ ምንም ነገር ሹመቱ አይጨምርም። ولو كان جميع ما في الأرض على أفجر قلب رجل واحد ما ضر ذلك لله سبحانه وتعالى። አንድ እንደ ጠማማ እንደ አንድ ሰው በምድር ላይ ያለ መክሉቅ በሙሉ እንደዚህ ጠማማ ቢሆን፣ ስሜታዊ ሆኖ ባይገዛኝ ቢያምፀኝ እንደ ኢብሊስ ብለው ትርጉም ያደርጋሉ። ምንም ነገር እኔን የሚጎዳኝ ነገር የለም ይላል አላህ ሱብሓነሁ ወተዓላ። ሹመቴን የሚቀንስብኝ ነገር የለም ይላል። ወላሁ ልገኒዩ ወአንቱሙል ፉቀራ። አላህ የተብቃቃ፣ በሁሉ ነገር የተብቃቃ፣ ድሃ የሆናችሁ ሙሉ ያልሆናችሁ ፈላጊ የሆናችሁት ከኔ እናንተ ናችሁ ይላል አላህ ሱብሓነሁ ወተዓላ። መን ለም የሽኩር ናስ ለም የሽኩሪላህ፣ ሰዎችን የማያመሰግን አላህንም አያመሰግንም ይላሉ። ወመን የሽኩሪላህ አላ ኒዓሚሂ የሽኩር ናስ አለል ዐክስ። ስለዚህ አመስጋኝ አላህን ደግሞ አመስጋኝ ከሆነ ኒዕማውን ለአላህ ካደረገው ጸጋ ያለችውን ኒዕማ ይሄን አላህ ነው የሰጠኝ ብሎ ከልብም ሆነ በተግባር በምላስ በትክክል ያመነና ኢህቲሳብ ያደረገ በተግባር የቆመ ከሆነ ሰዎችንም እንደዛው ሊያመሰግን ይችላል። አላህን የካደ የአላህን ኒዕማ የካደ ሰዎችንም ይክዳል ማለት ነው። ሰዎችን የካደ አላህንም ይክዳል ማለት ነው። ስለዚህ ይሄ መጥፎ ባህሪ ነው ማለት ነው። መጥፎ ስነ ምግባር ነው። የኢብሊስ ባህሪ ነው። ሰይጣናዊ ባህሪ ነው። ሹክር ማመስገን፣ ፍጡራን ጥሩ የሰሩልንን ሰዎች ማመስገን፣ አላህን ፈጣሪያችንን ማመስገን መጀመሪያ፣ ከዛ ፍጡራንን ማመስገን፣ የተደረገልን ውለታ ኸይር ለመመለስ ጥረት ማድረግ ካልቻል በዱዓ ዱዓ ማድረግ በኢኽላስ በሌሉበት ተጨንቀን ሊላህ ብለን ዱዓ ስናደርግ የእኛን ቀድሞ አላህ ሙስተጃብ ያደርጋል። ስለዚህ ምስጋናውን አድርሰናል ማለት ነው። ውለታውን መልሰናል ማለት ነው። ስለዚህ ምስጋና ቢስ መሆን መጥፎ ስነ ምግባር ነው፣ መጥፎ ባህሪ ነው። ሹክረን ብሎ አለማለት አንድ ነገር ውለታ ጥሩ ነገር ሰው ሲሰራ አመስግኖ አለማለፉ ራሱ መጥፎ ባህሪ ሲኖር ነው። ዲን ሳይኖር ሲቀር ሰዎችም የሚጠሉት ነገር ነው ማለት ነው። ዝም ብለን ያለፍን ከሆነ ልክ አላህም የሰጠንን ውለታ ኒዕማ እሱ ነው ያደረገልኝ፣ ይህንን ኒዕማ ከፈለገ ሊያጠፋው ሊወስደው ይችላል ብሎ በትክክል ያመነ ከሆነ በተግባር ያዋለ ከሆነ አመስጋኝ ሆነዋል። ወቃለ ሰለላሁ ዐለይሂ ወሰለም መን ሰነዐ ኢለይኩም ማዕሩፈን ፈካፊኡህ፣ ጥሩ የሰራላችሁ ሰው ካለ መልሱለት። ፈኢን ለም ተጅዱ ማ ቱካፊኡነሁ፣ የምትመልሱለት ነገር ካጣችሁ ፈድዑ ለሁ ዱዓ አድርጉለት ሐታ ተረው አነኩም ቀድ ካፈአቱሙህ። ረዋሁ አሕመድ ወአቡ ዳውድ ወልሓኪም ወነሰኢ ወብኑ ሒባን። ልክ ጥሩ እንደሰራችሁት ውለታውን እንደከፈላችሁ አድርጉና ዱዓ አድርጉለት። አሰናኡ ሊመን አሚለ ማዕሩፈን ሹክሩን፣ ጥሩ ለሰራ ሰው አከሌ ጥሩ ይሰራል፣ አከሌ ጥሩ ሰርተዋል ብሎ ይህንን ውለታ ጥሩ ስራ ኸይር ስራ ሰርቶልኛል ብሎ መናገር ራሱ ከጥሩ ስነ ምግባር ይቆጠራል፣ ወይንም ምስጋናው ነው። ለዛ ሰው መናገሩ የሰራውን ኸይር አለመደበቅ፣ አለመቅበር ውለታውን እንደመመለስ ነው። ብዙ ሰው ፈከትሙል ማዕሩፊ ኩፍሩን፣ የሰሩልህን ኢሕሳን ጥሩ ውለታ ጥሩ ተግባር መደበቅና መቅበር ጥሩ እንዳልሰራ አድርጎ መቁጠር ማለት ነው። ይሄ ራሱ ኩፍር ነው። ኒዕማውን መደበቅ ማለት ነው። ኩፍር ማለት ከሚላ ከእስልምና ከዲን ከኢማን ከአቂዳ ያወጣል ማለት አይደለም። ኩፍር ስንል በጥሬ ትርጉሙ ከወሰድነው ልክ እንደዛ ብዙ ሀዲሶች ሊኖሩን ይችላሉ። መደበቅ ማለት ነው። ኒዕማውን መሸሸግ ማለት ነው። ኸይር ስራን መደበቅ ማለት ነው። ወቃለ እብኑ ዑመር ረዲየላሁ ዐንሁ ለው ያዕለሙ አሐዱኩም ማ ለሁ ፊ ቀውሊሂ ሊአኺህ ጀዛከ ላሁ ኸይረን ለአክሰረ ሚንሃ ባዕዱኩም ሊባዕድን ረዋሁ እብኑ አቢ ሸይባ። ኢብኑ ዑመር ረዲየላሁ ዐንሁ ሰይድና ዑመር አላህ ስራቸውን ይውደድላቸው ምንድን ነው ያሉት? አንዳችሁ በጀዛከላሁ ኸይረን ብሎ መልስ መስጠት ጥሩ ሲሰራለት ያለበትን ደረጃ ቢያቅ ሁልጊዜ ያበዛው ነበረ ብለዋል። ስለዚህ ማመስገን ያስፈልጋል። ጥሩ ስነ ምግባር ነው። ሹክር ማለት ሰዎችን ማመስገን፣ አላህን ማመስገን፣ ኒዕማ ሁሉ የአላህ መሆኑን ያደረገው ሰውም ቢያደርገው አላህ ነው ያወቀው፣ ያዘዘው፣ የቀደረው ብሎ ማመን። አላህ ሳይቀድረው ማንም ሊያደርገው አይችልም። ሁሉም በአላህ እውቀትና ፍቃድ ነው፣ ኢራዳና መሺአ መሆኑን ማወቅ። አስሐቱ ወልፈራጉ ወልኢማን ወልዕልም ኒዕማ ተቆጥሮ የሚያልቅ አይደለም። ወኢን ተዑዱ ኒዕመተላህ ላ ትሕሱሃ ይላል አላህ። የእኔን ጸጋ ብትቆጥሩት አትጨርሱትም ይላል። ጤንነታችን ኒዕማ ነው። አላህን ማመስገን ያስፈልጋል። ስንት በሆስፒታል በየቦታው በየመንገዱ በዓለም ላይ ስናይ፣ በቤታችን በአካባቢያችን ብናይ፣ በራሳችን ላይ ብናይ አላህ ስብሓነሁ ወተዓላ አንዷን ይሰጥና አንዷን ይይዛል። ስለዚህ አላህ የሰጠህ ትልቅ ውለታ አለ። አንዷን ቢከለክልህም አላህ አፊያ ሰጥቶሃል። ብዙ ሀብት አልሰጠኝም ማለት አያስፈልግም። ጊዜ ራሱ ኒዕማ ነው። ጊዜ ያጡ ሰዎች አሉ። ተጠቀምበት፣ አላህን ተገዛበት፣ አመስግነው። በጥሩ ነገር እንዲያልፍ እድሜ ጸጋ ነው ማለት ነው። ጊዜ ትልቅ ኒዕማ ነው። ኢማን ራሱ ከሁሉም በላይ የሆነ ኒዕማ ነው። አላህ ለወደደው ነው የሚሰጠው። ገንዘብን ለማንም ይሰጠዋል። ዱንያ ለማንም ሊሰጣት ይችላል። አላህን ያልሰገደ፣ ለአላህ ያላለቀሰ፣ ለይል ያልቆመ ያልጾመ ሊያገኛት ይችላል። ወላክን አላህ ስብሓነሁ ወተዓላ ኢማን ሲሰጥህ፣ ዕልም ሲሰጥህ፣ ቁርአን ሲሰጥህ፣ ሀዲስ ሲሰጥህ፣ ኸይር ቦታ እንድትውል፣ ኸይር እንድትፈልግ፣ ጥሩ ጸባይ ስነ ምግባር እንድትይዝ ሲያደርግህ አላህ ትልቅ ውለታ ጀዛ፣ ትልቅ ውዴታ አላህ የሰጠህ መሆኑን ማወቅ ያስፈልጋል። ሌላ ቦታ ደግሞ ለፈተና ለአንተ ኸይር ያልሆነ ምስጢሩን የማታውቀው ነገር ይዞብህ ሊሆን ይችላል። ስለዚህ ይሄን ኒዕማ ሰጥቶኛል ማንም ያልሰጠው ነው ብሎ ማመስገን። ኩሉ ሃዛ የጥሉቡ ሹክር። ወቃለ ሰለላሁ ዐለይሂ ወሰለም መን ባተ አሚነን ፊ ስርቢህ ሙዓፈን ፊ ጀሰዲህ ዕንደሁ ቁቱ የውሚህ ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ ይላል በሌላ ሐዲስ። ሱብሓነላህ ተመልከቱ። ሰላምን ደህንነትን አግኝቶ ቤቱ ያደረ ሰው፣ ሰላም ሆኖ ያደረ፣ ራሃ እረፍት ሆኖ ተረጋግቶ ያደረ ሰው፣ አላሁ አክበር፣ ኩሽታ ሳይሰማ ማለት ነው። ደህንነቱን ሳያጣ ሳይደፈርስበት ሳያዝን ማለት ነው። ሀዘንተኛ ሳይሆን ራሃውን እረፍቱን ሳያጣ ሰላም በማጣት በበሽታም ይሁን ማለት ነው። አካሉ ደግሞ ሙዓፈን ፊ ጀሰዲ አካሉ ሰላማዊ አፊያ ሆኖ ያደረ፣ ዐንደሁ ቁቱ የውሚ የዕለት ቀለብ ያለችው ሱብሓን የወር የ15 የዓመት አላሉም። ተመልከቱ። ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ ጠቅላላዋ ዱንያ በእጁ ስር እንዳለች ይቆጠርለታል አሉ። ይሄ ኒዕማ ነው ማለት ነው። አፊያና ሰላም ማግኘት ደህንነት ማግኘት ትልቅ ኒዕማ መሆኑን ነው። የስንት ጊዜ ሰበብና ኒዕማ አላህ ሰጥቶት አፊያ ሰጥቶት ዲንና ኢማን አኽላቅና አደብ ጥሩ ስነ ምግባር ሰጥቶት ይሄን እንደ ኒዕማ ማንቆጥረው ሰዎች አለን ማለት ነው። ዲን አላህ ስጦታ ነው እንጂ በራሳችን ጥበብና በዘር በኃይል በጉልበት በዓለም ገንዘብ ልግዛው ብንል የምናገኘው አይደለም። ስነ ምግባርም እንደዛው። ወሚን አስባብ ሹክር ለማመስገን ምክንያት የሚሆኑን ነገሮች አሉ። አላህ አድርገዋል። እነዛን ምክንያት አውቆ መፈለግ፣ ሰበባቸውን ማድረስ። اعتبار المرء من كان دونه في الولد والصحة وسائر المحبوبات። የበታችህን ተመልከት እኔን ለማመስገን ከፈለክ። የበላይህን ካየህ ፉክክር ውስጥ ነው የምትገባው። ነፍስያ ሸይጣን ሌላ ውስጥ ያገባሃል። እኔ እንዴት ላይኖረኝ ቻለ? ውድድር ውስጥ እኔ እንዴት ላጣ ቻልኩ? አላህ ነው የቀደረልኝ ብለን አንልም ብዙም ጊዜ። የበታችህን ካየህ ለማመስገን ይረዳሃል ማለት ነው። ሌላው ላንተ የሌለው ለሌላው የሌለው ላንተ ያለህ መሆኑን ታያለህ። በቃ የዛን ጊዜ እርጋታ፣ ሰብር ታገኛለህ፣ ደስታም ታገኛለህ። ሁልጊዜ ለምን የበላይህን ማየት ምቀኝነት፣ ራሃ እረፍት እንድታጣ እኔ እንዴት አጣው እሱ ያገኘውን እሱ የሚኖረውን ብለህ የምትል ከሆነ ከአላህ ቀደር ጋር አላህ ነው ያከፋፈለው ኖሮና ህይወት ሕክማ አለው። ይሄ ከአላህ መጣላት እንዳይሆንብህ አላህ የተናገረውን አምነህ ተቀብለህ በአላህ ኢራዳ መሺአ ቀዳ እና ቀደር ከስድስቱ ኢማን አንዱ ነው። እሱን አምነህ ለመኖር ጥረት ማድረግ ደስታህን ሰላምህን ታገኛለህ ማለት ነው። አፊያህን ታገኛለህ። ሱብሓነላህ። انظروا من هو أسفل منكم ولا تنظروا إلى من هو فوقكم فهو أجدر ألا تزدروا نعم الله سبحانه وتعالى። የበታቻችሁ ተመልከቱ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከእናንተ በላይ ያለውን አትዩ ምንጊዜም በማንኛውም ነገር ምስጋና ለአላህ እንዳታደርሱ ይከለክላችኋል። የበላይ መሆኑ፣ የበላይን ማየቱ፣ ከኛ በላይ ያለውን ሰው ማየቱ፣ የበታችን ማየት እንድታመሰግኑ ያደርጋችኋል። የአላህን ኒዕማ እንዳትደብቁ እንዳትኪዱ ያደርጋችኋል። الهموم والبلاء والمصائب تأتي على المؤمن للتكفير والدرجة وأجر العظيم። ጭንቀቱ፣ ሙሲባዎች፣ በላዎች የሚመጡት አላህ እኛን ስለጠላን ይመስለናል። ይሄ ደረጃችንን ከፍ ለማድረግ ወንጀላችን ለመማር ለማጠብ የሚመጣ ነገር ነው። ትልቅ አጅር ለማስገኘት የሚመጣ ነው በእኛ ላይ። يقول صلى الله عليه وسلم: ما يصيب المسلم من نصب ولا وصب ولا هم ولا حزن። የዘወትር ህመም፣ ሐዘንና ጭንቀት አይደርስበትም፣ ድካም አያገኘውም፣ አዛ የሆነ ነገርም አዛ የሚያደርግ ነገር ሁሌ አይገጥመውም። ሱብሓነላህ። እሾክም ብትሆን እጅን የምትወጋ ጫፍ እንደዚህ ትንሿ እሾክ እንኳን አትሆንም፣ አላህ ወንጀሉን ቢያጥብለት እንጂ ብለው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። إن الله إذا أحب عبدا ابتلاه፣ ባሪያውን ሲወደው ይፈትነዋል። ይሄ የውዴታ ምልክት ነው። ሰሃቦች ጉንፋን፣ ራስ ምታት ወይንም አንድ የሆነ ነገር ሳያጋጥማቸው ሲቀር ሲቆይ አላህ ምንድን ነው ተቆጥቶ ይሁን እንዴ ብለው ይሉ ነበር ይባላል። ፈመን ረዲየ ፈለሁ ሪዳ። ይሄ ሙሲባ የሚያስጨንቅ የሚያሳዝን ነገር ሲደርስ ማንኛውም ማለት ነው የወደደ የአላህ ቀደር ነው፣ ለአጅር ነው፣ ሊያጥበኝ ነው፣ ለትልቅ ደረጃ ነው፣ አላህ ለህክማ ነው ያደረገው ነገር ለምን ሰበብ እንዳደረገው በእኔ ወንጀል ነው ወይ ወንጀልን ሊያጥብልኝ ነው፣ ሙሲባ የመጣው በራሴ ስራ ነው፣ በራሴ ሸርና ተንኮል ነው፣ ከአላህ ትእዛዝ ስለወጣሁኝ ነው፣ ከሸርዕና ከዲን ከቁርአን ሐዲስ ስለወጣሁኝ ነው። ተውባ አድርጎ የተመለሰ እስትግፋር ተውባ ያደረገ ከሆነ እኔን ሊያጥብና ለደረጃ ስለወደደኝ ነው የመጣው ብሎ ከሁለት አንዱ ይሆናል በሚል በሁስነ ዘን በአላህ ላይ ጥሩ ጥርጣሬ በማድረግ ይህንን አላህ ያደረገውን ቀደሩን ቀዳኡን የወደደ የተቀበለ ከሆነ ደስታ ከአላህ ውዴታ ይኖረዋል፣ ያተርፋል። በደረሰበት ሙሲባ ትንሽም ትሁን ትልቅ ጥላቻ ያደረገ ከሆነ ከአላህ መጣላት ከአላህ ጥላቻ ማትረፍ ማለት ነው። አላህ ይጠብቀን። ነስአሉ ላህ ተዓላ አን የጅዐለና መዐ ሻኪሪን ዐላ ኒዐሚሂ ወሳቢሪን ዐለል በላእ። አላሁመ ወላ ቱሐምልና ማ ላ ጣቀተ ለና ቢህ ወአዕፍ ዐና ወግፊር ለና ወርሐምና አንተ መውላና ፈንሱርና ዐለል ቀውሚል ካፊሪን። ውድ ወንድሞቼ የሱና ተከታታዮች ሆይ፣ ርዕሳችን ሹክር አላህን ማመስገን ጥሩ ስነ ምግባር መሆኑን የተመለከተ ነበረ። በሌላ ርዕስ እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።